በ2017 በጀት ዓመት የመጀመሪያ ሩብ ዓመት ከ5500 በላይ ለሚሆኑ ዜጎች በማዕድን ዘርፉ የስራ ዕድል እንደተፈጠረላቸው የአማራ ክልል ማዕድን ሀብት ልማት ቢሮ አስታውቋል። ህገወጥ የማዕድን ቁፋሮና ዝውውርን በመቆጣጠር ከዘርፉ የሚጠበቀውን የስራ ዕድል ለመፍጠር ታሳቢ ተደርጎ እየተሰራ መሆኑን ቢሮው ገልጿል። በቀለ ተሾመ።
የአማራ ክልል ወደ 40 አይነት የማዕድን አይነቶች ያሉትና በዘርፉም ለበርካታ ዜጎች የስራ ዕድል ለመፍጠር የሚያስችል ምቹ ሁኔታዎች አሉት። የክልሉ ማዕድን ሀብት ልማት ቢሮ በ2017 በጀት ዓመት በመጀመሪያው ሩብ ዓመት በዘርፉ ከ11 ሺ በላይ የስራ ዕድል ለመፍጠር አቅዶ ከ5500 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉን በቢሮው የማዕድን ስራዎች ፈቃድ አስተዳደር ዳይሬክተር አቶ ብርሃኑ ታዬ ገልጸዋል። አፈጻጸሙ ግን ካለው ሀብት አኳያም ዝቅተኛ መሆኑንም አንስተዋል።
በዚህ የ3 ወር አፈጻጸማችን ላይ ካለን በዚህ 11462 ነው የነበረው ወደ 5556 ነው። ይሄም ከማዕድን ኢንቨስትመንት በተጨማሪ የስራ እድል ወይም ጥሪት ማፍሪያ ብለን የያዝናቸው ወጣቶች የሚሰማሩበት ነው። Almost ወደ 44 አካባቢ percent ነው እንትን የደረሰ ነው። ዝቅተኛ ነው አሁን ካለንበት ሁኔታዎች አንጻር፣ ወደፊትም መስራት ይጠበቅብናል።
ባለሀብቶች በማዕድን ዘርፉ ተሰማርተው እንዲሰሩ በተደረገው ጥረት በቀጥታም ሆነ በተዘዋዋሪ የስራ ዕድል የመፍጠር አቅማቸው እያደገ መምጣቱንም ዳይሬክተሩ ገልጸዋል።
ባለሀብቶች የምናስገባበት የስራ እድል ብለን የምናደርገው እቅዳቸውን ነው። ፋብሪካቸው ሲቋቋም 20ም 30ም ብለው ከዛ በላይ የመሆን እድሉ ሰፊ ነው። አሁን ለምሳሌ በቅርቡ ያየናቸው ምናልባት ለሚ ናሽናል ሲሜንት በቅርቡ ያየነው ነው። የስራ እድል ብለን የገለጽነው 1000 አካባቢ ነው የነበረው። ግን በተግባር እያየነው ያለው ግን እስከ 5000 በላይ ነው ያለው በእነሱ እንኳን የተመዘገበው ማለት ነው። አዳዲስ ፕሮጀክቶች ስናስገባ ፕሮጀክታቸው ላይ ያለው የስራ እድል ቀጥታ የስራ እድል የመሆን እድሉ ጠባብ ነው። ግን ቀጥታ ወዲያውኑ እንደተመዘገበ የስራ እድል እየተፈጠረላቸው ያሉ ምንድነው በወጣቶች ወይም ይሄ ጥቃቅንና አነስተኛ የሆኑ ናቸው። ፕሮጀክቶች ግን on ሲሆኑ ጊዜ አላቸው። ምክንያቱም የ development ጊዜ ይኖራል። ፋብሪካቸውን ገንብተው ልክ እንደዚህ የሚያደርጉበት ጊዜ የዛኔ ወደ ትግበራ ሲገቡ ከአሁን ከታቀደው በላይ ነው የሚሆነው። ምክንያቱም የሚሰሩባቸው የተለያዩ direct indirect የሚባሉ አይነት ነገሮች አሉ። እንደገና ደግሞ ጊዜያዊና ቋሚ የሚሆኑ professional ኦች ይኖራሉ። በተጨማሪ ደግሞ ቴክኖሎጂዋቸው የመጨረሻ ላይ የሚያመጡ ቴክኖሎጂ የሚያስገድዳቸው የስራ የባለሙያ አይነት ይኖራል ማለት ነው።
በዘርፉ የሚጠበቀውን ያክል የስራ ዕድል ለመፍጠር እንቅፋት ከሆኑት ምክንያቶች አንዱም ህገወጥ የማዕድን ቁፋሮና ዝውውር መሆኑን ያነሱት አቶ ብርሃኑ ይህንንም ለመከላከል የተለያዩ ስራዎች እየተሰሩ ነው ብለዋል።
Royalty ወረዳ ላይ ሁሉም ነገር እንዲከፈል እንዲሰበሰብ የማድረግ፣ ከዛ like አንድ 40 መኪና ከአንድ ቦታ ተነስቶ ከሆነ በአብዛኛው ክልላችን ላይ የሚመጣው እዚህ ቢሮአችን ላይ መጥቶ የሚከፍለው የአምስት መኪና ነው ማለት ነው። So almost 35 መኪናው ህገ ወጥ ሆኖ ነው እየሰራ ያለው ማለት ናቸው። እሱ አይነት ነገር ወረዳ ላይ ብናወርድ፣ ወረዳ ላይ ያለው ተግባሮችን ብናስቀምጣቸው የተሻለ ነገሮች የሚሆኑ መሆን አለባቸው የሚል እንቅስቃሴዎች ነው ያሉት። ቢቻል structure ኡን ማስተካከል፣ ካልተቻለ ደግሞ ግብረ ኃይሎችን በተገቢ ሁኔታ እስከ structured ሆኖ እስከተቀመጡ ድረስ በዛ ቦታ ላይ ይህን የግድ አቅማቸውን አሟጠው እዛ ላይ መስራት፣ ይሄን አይነት ስራዎች ቢሰሩ የበለጠ ጥሩና የበለጠ የተሻለ ገቢም ያስገኛል ማለት ነው።
ከዘርፉ የሚጠበቀውን የስራ ዕድል ፈጠራና ሀብት ለማፍራት በቴክኖሎጂ የታገዘ አሰራርን ተከትሎ ማልማት ላይ ልዩ ትኩረት ሊሰጠው የሚገባ ተግባር ነው።